ስምንት ነገሮች ላይ ነው ትኩረት ተደርጎ ብዙ ውይይት ካደረገ በኋላ አመራሮችንም በአዲስ መልኩ መርጦ የመጨረሻ አቅጣጫ ብሎ አንድ በርከት ያሉ አቅጣጫዎች ተቀምጧል። ከዚህ ውስጥ አንዱ ሰላምን ማረጋገጥ ነው፣ ማጽናት። ለውጡን ለማደናቀፍ ብዙ ጥረቶች ተደርጓል። በተለይ ለውጡን የሚቃወሙ ኃይሎች፣ ቀደም ሲል የበላይነት የለመዱ ኃይሎች፣ የዘረፉ ኃይሎች፣ የታጠቁ ኃይሎች ከውስጥም ከውጭም በጋራ ሆኖ በመደራጀት ለውጡን ለማደናቀፍ ከፍተኛ ጥረት ተደርጓል። ነገር ግን በህዝቦች በጋራ ክንድና ርብርብ ያ መክኗል። ሁለተኛ ሪፎርም ከተደረገባቸው ዘርፎች እና ዋነኛውና ቀዳሚ ደግሞ security sector reform ነበረ። ይሄና የህዝቡ የሰላም ፍላጎት፣ ሁለተኛ ለውጡ ራሱ የህዝብ ከመሆኑ አንጻር በጋራ ሆኖ የነዚህን እኩይ ዓላማ ማምከን ተችሏል። የታጠቁ ኃይሎች አሉ በአራቱም አቅጣጫ። በዚህ በምስራቅ አልሸባብ አለ፣ በሰሜን እንደምታወቂ ነው። ሰሜን ምስራቅ አሁን ራሱ ጽንፈኛ ፋኖ አሉ። ኦሮሚያ ውስጥ በምዕራብ፣ በምስራቅ፣ በማዕከል፣ በመካከለኛ ኦሮሚያም ሸኔ አለ። በየቦታው ነበሩ። እነዚህ ኃይሎች ከውስጥ እስከ ውጭ በጋራ ሆኖ በመደራጀት ይህን አገር ይህን ለውጥ ለመቀልበስ ነበር ዋና ዓላማቸው። ነገር ግን ይህንን መክኗል፣ እንዲመክን ተደርጓል። እንዲመክን ነው የተደረገው። ሌሎች ደግሞ በሰላማዊ መንገድ እንዲገቡም ተደርጓል። ረጅም ርቀት ነው ሄደው። ሰላምን በሁለት መንገድ፣ አንደኛ ሰላማዊ በሆነ መንገድ ያነገቡ ኃይሎች ቁጭ አድርጎ ወደ ሰላም እንዲመጡ፣ ወደ ልማት እንዲመጡ የማድረግ አቅጣጫ ነው። ይሄ በመንግስትም በህዝብም በሰላም ወዳድ ኃይሎች ጭምር ጥረት ተደርጎ ረጅም ርቀት ተክዷል። ጥሩ ውጤትም ተገኝቷል። አሁንም ድረስ እየመጡ ያሉ። ሁለተኛ ከዚህ ውጭ አሻፈረኝ ብሎ የህዝብን ጸጥታ የሚያውኩ ኃይሎች አሉ። እነዚህ ኃይሎችም ላይ እርምጃ እንዲወሰድ ተደርጓል። በጣም ረጅም ርቀት ተክዷል። ትርጉም ወደሌለው ደረጃ ተወስዷል። ይሄንን ደግሞ አንደኛ ይሄን ሰላም ማጽናት መቻል አለብን። ሁለተኛ ደግሞ ሙሉ በሙሉ ማረጋገጥ አለብን። ዜጎቻችን በሰላም ወጥቶ በሰላም መግባት መቻል አለባቸው። በሰላም የእርሻ ላይ መዋል አለባቸው። የሚነግደውን በሰላም መነገድ አለበት። መንገደኛ በሰላም ሄዶ መምጣት አለበት። ይሄንን ሙሉ በሙሉ ማረጋገጥ አለብን የሚል ከሰላም አንጻር የተቀመጡ አንድ አቅጣጫ አለ። ሁለተኛ ከልማት አንጻር ነው። ሁሉ በላይ ዋና አጀንዳ ልማት ነው። ልማትን በደንብ አጠናክረን መቀጠል አለብን የሚል አቅጣጫ ነው የተሰጠው ማለት ነው። ልማት የጀመርነው የግብርና ልማት አለ። በምግብ ምርት ራስን የመቻል ስራ አቅጣጫ አለ። Initiative ኦች አሉ። የዶሮ እና የዳቦ ጉዳይ አለ። የሙዝ አለ። ስንዴ በደንብ በብዛት ማምረት አለብን። ቡና ላይ በአረንጓዴ አሻራ የጀመርናቸው አሉ። ይህም በደንብ ማጠናከር መቻል አለብን። Manufacturing ላይ የጀመርናቸው ኢትዮጵያ ታምርት በሚል የተጀመሩ ብዙ initiative ኦች አሉ። ኢንዱስትሪዎቻችን በተለያየ ምክንያት የማምረት አቅማቸው ሙሉ በሙሉ ተጠቅመው እያመረቱ አይደለም። ይሄንን ሙሉ በሙሉ ማምረት የሚያስችላቸውን አቅም መፍጠር መቻል አለብን። በደንብ ማምረት አለባቸው። የስራ እድል መፈጠር አለበት። ኤክስፖርት መጨመር አለበት። Import መቀነስ አለብን። በምግብ ምርት ራሳችን መቻል አለብን። በተለይ ኢኮኖሚ ላይ የተቀመጡ አቅጣጫዎች ሳናንጠባጥብ አሁን በጀመርነው፣ አሁን በዚሁ ችግር ውስጥ ሆነን፣ በጣም ችግር ውስጥ የነበረው ኢኮኖሚ ባለፈው 4-5 ዓመታት በተሰራው ስራ እና በተደረገው ትኩረት የአፍሪካ ትልቁ አምስተኛ ኢኮኖሚ ገንብተናል። በምስራቅ አፍሪካ አንደኛ ኢኮኖሚ ነው። በ Sub-Saharan አፍሪካ ሶስተኛ ኢኮኖሚ ነው። ምናልባትም በ2024 ኢትዮጵያ የአፍሪካ ብልጽግና ተምሳሌት ትሆናለች ነው። በ2040 ደግሞ የዓለም የብልጽግና አርአያ ትሆናለች ብለን ራዕይ አስቀምጠን ለራዕዩ ደግሞ እየሞትን ነው፣ እየታገልን ነው፣ እየሰራን ነው፣ እናሳካለን። ለዚህ ደግሞ በጣም ጥሩ ጅምሮችና ምልክቶች አሉ። ይህንን አጠናክሮ የመቀጠል ነው። ሶስተኛ የመልካም አስተዳደር ነው። ቅድም ያነሳሁት ነው። በተለይ እዚህ አካባቢ የሚነሱ ሮሮዎች አሉ፣ ጩኸቶች አሉ፣ የህዝብ እንትን ቁጣዎች ይጨምራሉ። ይህንን ማስተካከል አለብን፣ ማሳለጥ አለብን። ቴክኖሎጂ በደንብ መጠቀም አለብን። እዚህ አካባቢ በተቀመጡ አቅጣጫ የማይሰሩ ኃይሎች አሉ፣ እርምጃም ጭምር መወሰድ አለበት የሚል የተቀመጡ አቅጣጫዎች አሉ። ከዲፕሎማሲ አንጻርም የተቀመጡ አሉ። ሌሎችም ዘርፈ ብዙ እንትኖች ናቸው የተቀመጡት። እነዚህን ነገሮች አጠናክረን እስከሚቀጥለው ጉባኤ ከቃል እስከ ባህል በሚል መሪ ቃል የተካሄደው ጉባኤያችን አሁን ያስቀመጥናቸው፣ የጻፍናቸው፣ የሰነድናቸው ነገሮች፣ በሰነድ መልክም የተቀመጡ ነገሮች ወደ ተግባር ተቀይሮ የህዝብ ሆኖ የህዝብ አጀንዳ ሆኖ internalize ተደርጎ ወደ ስራ መገባት አለበት የሚል አቅጣጫ ነው የተቀመጠው። እነዚህ ናቸው ትኩረት።